ለሚነቀል ፀጉር ብለው በውድ የሚሸጡትን እኛ በቀላሉ ቤታችን ውስጥ ሰርተን መጠቀም እንችላለን ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ ቀጥታ ወደ አዘጋጀውላችሁ ቪዲዮ ነው የምመጣው ማለት ነው። እንግዲህ ርዕሱ ላይ እንዳያችሁት በአሁን ሰዓት ላይ በጣም ብዙ ጥያቄዎች ያሉት፣ እንግዲህ እናንተም ታዝባችሁት ሊሆን ይችላል። የፀጉር መነቀል በጣም ብዙ ነው። እንግዲህ ከዚህ በፊት አብራርቼላችኋለሁ። በተለይ ኮቪድ ከመጣ በኋላ በጣም እንደዚህ አይነት ነገር በዝቷል። ከወሊድ በኋላ ያጋጥማል ማለት ነው። የተለያየ ጭንቀት ገና በተለያየ ነገር ጭንቀት ካለብን በዛም ምክንያት የፀጉር መነቃቀል ሊመጣ ይችላል። ዛሬ ግን በተለይ በተለይ የፊት ፀጉሬ ወደ ውስጥ እየገባ ነው፣ ወንዶችም አላችሁ ያላችሁኝ፣ ለልጆች በጣም ብዙዎቻችሁ ለልጆች የጠየቃችሁኝ ያላችሁ፣ ለወንዶች ለሴቶችም ለልጆችም እንዲሆን አድርጌ አዘጋጅቼላችኋለሁ። ትንሽ ነገር ቢያንስ ቢያንስ ለ3 ወር ሳታቋርጡ። እንግዲህ አንዳንዴ ስለ ፀጉር ምናምን ስናወራ ወይም ስለ ፊት ቆዳ ስለሆነ ነገር ስናወራ የሆነ ነገር ተጠቅመን በአንድ ቀን በሁለት ቀን ለውጥ አይገኝም፣ በምንም ተአምር ነው የምላችሁ። ስለዚህ ከዚህ የዛሬ 3 ዓመት ትንሽዬ challenge ጀምረን ብዙ ለውጥ ያያችሁ አላችሁ። አሁን ደግሞ ባለፈው የዛሬ 2 ወር 3 ወር አካባቢ challenge ጀምረን በጣም ብዙ ለውጥ ያያችሁ አላችሁ። ይሄ ደግሞ ዛሬ ቢያንስ ቢያንስ ለ3 ወር ሳታቋርጡ ዛሬ የሰራሁላችሁን ሌላ ነገር መጠቀም የምትችሉ እየተጠቀማችሁ ለ3 ወር በተለይ የፊት ፀጉሬ ገባ፣ የፊት ፀጉሬ ይነቃቀላል፣ ይበጣጠሳል፣ የፊት ፀጉራችሁ በአጠቃላይ ጥሩ ላልሆነ ሰዎች ይሄንን በቀላሉ በጣም ቀላል ሁለት ነገር ብቻ powerful የሆኑ ጥሩ የምላቸውን ሁለት ነገር ብቻ መርጬ ነው ያዘጋጀውላችሁ። እዚህ ጋር ሰርቼ አስቀምጨዋለሁ። Rosemary እና ዝንጅብል ብቻ ነው የሚያስፈልገን። ይሄን የመረጥኩበት ምክንያት rosemary ለፀጉር እድገት ተብሎ ከሚሰጠን መድኃኒት እኩል ስለሚሰራ ነው። እኩል በጣም ብዙ ለውጥ ልታዩበት ትችላላችሁ። እኔ ሁሌ rosemary እጠቀማለሁ። ቅባቴ ውስጥ እጠቀማለሁ፣ ውህዴ ውስጥ እጠቀማለሁ፣ የማልጠቀምበት የለም አይደለ? ስለዚህ እሱን መርጫለሁ። ብዙ ነገር አንድ ላይ አልቀላቅልባችሁ፣ ምክንያቱም ብዙዎቻችሁ ላይመቻችሁ ይችላል። መስኪዬ ይሄን አላገኝም፣ ይሄን አላገኝም። እነዚህ ብዙ ጊዜ የሚገኙ ናቸው። በተለይ ደግሞ መስኪዬ rosemary ደረቁን ነው የማገኘው ነው የምትሉኝ በአብዛኛዎቻችሁ እና ዛሬ ለእናንተ ብዬም ለሁሉም ሰውም እንዲሁም ብዬ በደረቅ rosemary ነው የሰራሁት። በደረቅም በእርጥብም ማንኛውም ነገር እኩል መስራት ትችላላችሁ። እኩል ጥቅሙም እኩል ነው። ከዚህ በፊት እንደነገርኳችሁ እኔ በአብዛኛው እርጥቡን fresh ኡን ስለምጠቀም ነው እንጂ እኩል ጥቅሙ ምን አይነት እንደሆነ ዛሬ ታዩታላችሁ። አሰራሩን አይተን እንመለሳለን። በጣም ቀላል ነው። ሁለት ነገር አዘጋጁ። አሰራሩን አይተን እንመለስ። እሺ እንግዲህ እዚህ ጋር የ rosemary፣ የቅርንፉድ፣ የሮዝ ውሃ ቤቴ አይጠፋም። እዚህ ጋር እሱን ነው የማሳያችሁ። ዛሬ እንግዲህ ደረቁን rosemary ነው የምጠቀመው። እዚህ ጋር ደግሞ ዝንጅብል አለኝ። እርጥቡም ይሆናል ውሃውን ስንሰራ። ቅባት በምንሰራበት ሰዓት ግን ዝንጅብሉን ደረቅ አድርጋችሁ ነው መጠቀም ያለባችሁ። ዛሬ ደረቁን rosemary ነው የምጠቀመው ማለት ነው። ብዙዎቻችሁ ያው ደረቁን ነው የምናገኘው ስለምትሉኝ ዛሬ ደረቁን ነው የምጠቀመው ማለት ነው። ጥቅሙ አንድ አይነት ነው። የደረቁም የእርጥቡም ጥቅም አንድ አይነት ነው። የፀጉር ነገሮች በሙሉ በሙሉ treatment ምኑ ምኑ በሙሉ ኬሚካል ብቻ፣ ሻምፖም conditioner ኡ ኬሚካል ስለሆኑ ቤታችሁ ውስጥ ባገኛችሁት ነገር ሰርታችሁ በንጹህ ብትጠቀሙ በጣም አሪፍ ነው። እንግዲህ ቆዳችን ላይ የምናደርገው ነገር ማንኛውም ነገር በስነ ስርዓት ንጹህ መሆን ስላለበት እጥብ አድርገዋለሁ። ማንኛውም ነገር ቤታችሁ ማስክ፣ የፀጉር ማስክ፣ የፀጉር ቅባት፣ ማንኛውም ነገር ቤታችሁ በንጹህ ሰርታችሁ ብትጠቀሙ በጣም ነው የምትጠቀሙት። በጣም ማለት ነው። ራሳችሁን ከኬሚካል ትታደጋላችሁ። ኬሚካሎች በአብዛኛው ፀጉራችን ላይ ሲሆኑ ሽበት ቶሎ እንዲወጣ ያደርጋሉ። ፀጉራችንን ወዝ ያሳጡታል። ፀጉራችንን ያደርቁታል፣ ይነቃቅሉታል፣ ይበጣጥሱታል። ስለዚህ ምንም ኬሚካል የሌላቸውን ነገሮች መጠቀም ትችላላችሁ ቤታችሁ ሰርታችሁ። ከዛ አጥቤ ውሃ አርጌ እጥደዋለሁ። እሳቱን ትንሽ ቅንስ አድርጌ አንድ ላይ በደንብ እስከሚወጣልኝ ድረስ እጥደዋለሁ እሳት ላይ ማለት ነው። አንዴ ከሞቅ በደንብ ካለ በኋላ እሳቱን በጣም ቀንሼ፣ እዚህ ጋር የምታዩት እንግዲህ ምንም እንደዚህ መጠቀም ሳልጀምር እና መጠቀም ስጀምር ቤት ውስጥ እየሰራው እንግዲህ ይህን ሁሉ አመት ታቁኛላችሁ። አንዴ ወጥሬ ይዤ መጠቀም ስጀምር በጣም ብዙ ለውጥ ነው ያገኘሁት። እኔ ብቻ ሳልሆን ብዙዎቻችሁ ብዙ ለውጥ አይታችኋል፣ ታውቁታላችሁ። እና ቤታችሁ እንደዚህ ሰርታችሁ ተጠቀሙ። በተለይ የሩዝ ውሃ፣ የሮዝመሪ ውሃ በጣም ለጸጉር በተለይ ጸጉራችንን ለማጥቆር፣ ከለሩን ይዞ እንዲቆይ፣ ወዙን ይዞ እንዲቆይ፣ ለእድገቱ በጣም ነው የሚጠቅመው። ስለዚህ እንደዚህ እያደረግን በደንብ ከወጣልን በኋላ ከለሩ እንደዚህ ሲሆን እሳቱን አጠፋውና እንዲቀዘቅዝ አደርገዋለሁ፣ አሳድረዋለሁ ማለት ነው። አንድ ቀን ይሄ ወደ ማታ አካባቢ ነው የሰራሁት፣ አሳድረዋለሁኝ ከድኜ። ይሄኛው ጠዋት ነው አሳድሬው ይኸውላችሁ ጥልል ብሏል። እንግዲህ ጸጉር የተነቀለ ጸጉር ለማሳደግ ከሚሰጠው መድኃኒት እኩል ነው ሮዝመሪ የሚሰራው። በዶክተሮችም የተመሰከረለን ነው፣ የታወቀ ነው። በቅባት መልኩ፣ በመድኃኒት መልኩ፣ በሁሉም መልኩ ይሰሩታል። እኛ ታዲያ ቤታችን እየሰራ መጠቀም ያለ እንግዲህ ብዙም ወጪ አይጠይቅም፣ ብዙም ልፋት አይጠይቅም። በቀላሉ ጸጉራችሁን ማስተካከል ትችላላችሁ። ከዛ በኋላ አጠለዋለሁ። በነገራችን ላይ ይሄ የቀረውን ድጋሚ ራሱ ትንሽ ውሃ አድርጋችሁ ጨምራችሁ ሁለተኛ ራሱ ማውጣት ትችላላችሁ። ይወጣል ሁለተኛ ሁላ። ከዛ ይሄንን እቃ ውስጥ መርጫ ውስጥ ከተዋለሁ። መርጫ ውስጥ ከትቼ እጠቀመዋለሁ። ጸጉራችሁ እንደዚህ አይነት ቤት ውስጥ እየሰራችሁ ከተጠቀማችሁ በአብዛኛው ከብዙ ኬሚካል ራሳችሁን ትታደጋላችሁ። ጸጉራችሁ ቶሎ ሽበት ከማውጣት፣ ሽበት እንግዲህ በጸጋ ሲሆን በእድሜ ሲሆን ደስ ይላል። ካልሆነ ግን በተለያየ ኬሚካል በጭንቀት ሲሆን ግን አያምርም ሁላ አይደለ? ስለማያምር እንደዚህ አይነት ነገሮችን ጸጉራችን የማይጎዳ ነገር መጠቀም በቀላሉ ቤታችን ሰርተን መጠቀም አለብን። እሺ፣ አሰራሩን አይተን ተመልሰናል። እንዳያችሁት በጣም ቀላል ነው። ደረቅ ሮዝመሪ ምን ያህል እንደሚጠቅም ይሄን ስሰራ ቤቱ ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። ዝንጅብል አንደኛ ለጤና፣ ለፀጉር ቆዳ ጤና በጣም ነው የሚጠቅመው። በተለይ ፎሮፎር የሚያሳክክ ፀጉር ላላችሁ በጣም ይጠቅማል። ይሄንን ሳታቋርጡ፣ እቺ አሁን ለብዙ ጊዜ ትሆነኛለች። ውህድ ላይ ስጨምር በደንብ ይሄን ሁሉ አንድ ውህድ ላይ ልጨምረው እችላለሁ። ግን የፊቱን ብቻ ለማሳደግ የምትፈልጉ በዚች ብቻ እንደዚች ብቻ ሰርታችሁ ፊት ፊቱን ጠዋት ጠዋት ማሳጅ በቀን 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 ሳታቋርጡ ፊት ፊቱን ማሳጅ፣ ከኋላም ከሆነ ከጎንም ከሆነ ማሳደግ የምትፈልጉት። አንዳንዶቻችሁ መስኪዬ ከመሀል በጣም አጭር ነው ትሉኛላችሁ። ይሄ ለሁሉም ይሆናል። ለሚነቃቀል ፀጉርም በጣም ነው የሚሆነው። እንግዲህ ይሄንን ወንዶች በቀላሉ ልትሰሩት የምትችሉት ነው። ለህፃናቶችም መጠቀም ትችላላችሁ። ከ1 ዓመት በላይ ለሆኑ ህፃናቶች መጠቀም ትችላላችሁ። ምንም አይጎዳም። በተለይ በተለይ ለህፃናት ውህድ ስትሰሩ፣ ማንኛውም የሮዝመሪ፣ የሩዝ ውሃ፣ ማንኛውም ስትሰሩ ቀላቅላችሁ አትስሩ። የመጀመሪያ ጊዜያችሁ ሲሆን ለየብቻ እያንዳንዷን ነገር ለየብቻ ሞክሩላቸው። ሮዝመሪውን ለብቻ፣ ቅርንፉዱን ለብቻ፣ ሙዝ ለብቻ፣ አቮካዶ ለብቻ፣ ለፀጉራቸው የሚመቸውን ለቆዳቸው፣ ፀጉራቸው እንኳን በአንድ ቀን አይታወቅም። ለቆዳቸው የሚመቻቸውን እያረጋችሁ እየቀላቀላችሁ ትጠቀማላችሁ። ሌላው ግን ላስታውሳችሁ የምፈልገው ልጆቻችሁ አንዳንዴ 3 ወር፣ 4 ወር፣ 5 ወር ሆነው መስክዬ ፀጉራቸው በጣም ባዶ ነው፣ በተለይ ፊት ፊቱ የምትሉኝ ያላችሁ፣ በጣም 3 ወር 4 ወር በጣም ህፃን ናቸው። ህፃን ስለሆኑ ገና ናቸው፣ ገና ናቸው። ፀጉራቸው ያድጋል። እናንተ በትንሽ በትንሹ በቤት ውስጥ እያደረጋችሁ ማስክ፣ በተለይ ከ5 ወር ከ6 ወር በኋላ ከሆኑ ትንሽ ትንሽዬ ማስክ እያደረጋችሁ ማስለመድ ትችላላችሁ ማለት ነው። እና ገና ግን ህፃን እየሆኑ ብዙ አንዳንድ ጊዜ ፀጉራቸውን ልፈግፍገው ወይ ምናምን የምትሏለች፣ አትፈግፍጉ፣ ምንም አታርጉ። ህፃን ስለሆኑ ገና ሲያድጉ ሲያድጉ ፀጉራቸው እየሞላ እየሞላ ይሄዳል ማለት ነው። ስለዚህ ይሄንን ዛሬ ለሁላችሁም ለሁሉም አይነት የሚሆን ነው። ግን ሳትሰለቹ ለ3 ወር ይሄንን ሰርታችሁ በተለይ በተለይ ፊቴ ላይ መስክዬ ቅባት ሲሆን የሮዝመሪ ቅባት ከዚህ በፊት ለፊት ለፊታችሁ ተጠቀሙ ብያችሁ ነበር አይደለ? ቅባት ሲሆን ግን መስክዬ ብጉር ያወጣብኛል ግንባሬ ጋ ያላችሁ አላችሁ። አንዳንዶቻችሁ ፊታችሁ oily face የሆነ ማለት ነው። እና ይሄ ምንም አይነት ቅባት ስለሌለው ይሄን መጠቀም ትችላላችሁ በቅባቱ ፋንታ። ይሄን ተጠቅማችሁ ግን ዛላውን የፊቴ ፊቱ ዛላውን በቅባት ትንሽዬ ነካ ነካ ማድረግ አለባችሁ። ይሄንን ግን ግንባር ግንባራችሁ ጋር ብትቀቡት ምንም አይነት ብጉር ምንም አያወጣባችሁም። ስለዚህ በጣም አሪፍ ነው። እንግዲህ ቁልፉ ነግሬያቸዋለሁ። ቁልፉ ሳታቋርጡ መጠቀም ነው። ብዙ ሰው ይሄን አያደርግም። እውነት ለመናገር 70% የሚሆነው ሰው ቪዲዮ ያያል፣ ለአንድ ቀን ለሁለት ቀን ምናምን ይሞክረውታል፣ ያቆሙታል፣ ወይ ደግሞ አንዳንድ ቀን ብቻ ይጠቀሙታል። ጎበዝ የሆኑ ሰዎች ግን ሳያቋርጡ ፎቶ ያነሱታል። ፎቶ አንሱት፣ ፎቶ ታነሱና ከዛ ሳታቋርጡ ተጠቀሙ። የሆነ ነገር ስትጠቀሙ ፀጉራችሁ ላይ ለመስራት ቆንጆ ከሆነ፣ በተለይ ሮዝመሪ በጣም ቆንጆ ነው ለመስራት፣ ፀጉር ለማብቀል 5 ሳምንት ቢያንስ አንድ ወር ከአንድ ሳምንት ቢያንስ አንድ ወር ይፈጅበታል ለመስራት ነው የምላችሁ። ዝም ብላችሁ በአንድ ቀን ተጠቅማችሁ ይሄ በየዩቲዩቡ በየፌስቡኩ ኦይ በአንድ ቀን በሁለት ቀን ያሳድጋል፣ በሳምንት ራሱ በ2 ሳምንት አያድግም፣ አያድግም። ስለዚህ ሳታቋርጡ ግን በየቀኑ ከተጠቀማችሁት በአንድ ወር ከሳምንት ቢያንስ በ5 ሳምንት ውስጥ ፀጉር ለመብቀል ይዳዳል፣ ይበቅላል ማለት ነው። ስለዚህ ቢያንስ አንድ ወር ወይ 5 ሳምንት ይፈጅበታል ፀጉር ለመብቀል ማለት ነው። ስለዚህ ሳታቋርጡ የምትጠቀሙ ከሆነ ለውጥ ታገኛላችሁ፣ ያለበለዚያ ግን ለውጥ አይኖርም ማለት ነው። እንደዛ አድርጋችሁ ተጠቀሙ። እንደምትወዱት ተስፋ አደርጋለሁ። እንግዲህ በሚቀጥለው ቪዲዮ እንገናኛለን። ፈጣሪ አምላክ ሁላችንንም ከክፉ ነገር ሁሉ ይጠብቀን። ሀገራችን ሁሉ፣ ህዝቦቿን ሁሉ፣ ዓለማችን ሁሉ ፈጣሪ አምላክ ሰላም ያድርግልን። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።